الله وبركاته። ውድና የተከበራችሁ ሀገሬ ልጆች እንዴት ናችሁ? እንዲሁም ክርስቲያናት ወንድሞቼ ሰላም ሰላም ብያለሁኝ። እና ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። Share፣ like፣ subscribe ያደረጋችሁ ቤተሰብ ሁኑኝ። እና ውዶቼ እንግዲህ ዛሬ የመጣሁበት ሁላችንም ያው በህይወታችን ውስጥ ብዙ ነገሮች አሉ። ከዛ ውስጥ ደግሞ አንዱን ከኔም ላካፍላችሁ ነው። እናንተም ደግሞ ስለ ራሳችሁ ያው ውስጣችሁን በራሳችሁ መንገድ ጠይቁት። እና እሱ ምንድን ነው፣ ፈተና ሲገጥመን ያን ፈተና ደግሞ እንዴት ነው ማለፍ የምንችለው፣ እንዴት ነው የምንቀበለው የሚለውን ነገር ነው። እኔ በህይወቴ ብዙ ነገሮች አሳልፌያለሁ። አልሐምዱሊላ ፈጣሪ ስለሚወደኝ ነው ብዬ አስባለሁ። አሁን ላይ በእርግጥ በሰዓቱ በጣም አዝኜ ነበር እና በጣም አዝኜ ነበረ። ነገር ግን ያ ነገር ደግሞ ለእኔ ትልቅ ትምህርት፣ ትልቅ ነገሮችን ነው ጥሎልኝ ሄደው። እና እሱም ደግሞ ምንድን ነው፣ በህይወቴ ብዙ ነገሮች አሳልፌያለሁኝ። ብቻ በጣም ብዙ፣ ግን ለእኔ አልሐምዱሊላ መንገድን ከፍተውልኛል። ጨለማ መስሎ የታዩኝ ሁሉ ደግሞ ለእኔ እንደ ብርሃን ነው እንደ አዲስ የተገለጠልኝ። እና እናንተም ያን ነገር እንዴት ነው እያሳለፋችሁም ሊኖር ትችላላችሁ፣ እያላሳለፋችሁም እዛም ላይ ያላችሁ አላችሁ። አሁን ግን አሁን እዛ ላይ ያላችሁ እህቶቼ አላህ ትዕግስቱና ሰብሩን ይስጣችሁ። ጠንካራ መሆን አለባችሁ። በህይወታችን ብዙ ነገሮች ያጋጥሙናል። አስበነውም ካናስበውም ደግሞ እንደዚህ አይነት ነገር ፈተና ታስቦበት የሚመጣ አይደለም። ድንገት ባላሰብነው መንገድ ነው እንትን የሚገጥመን ማለት ነው። እና ይሄ ነገር ደግሞ ለእኛ ጥንካሬ ነው፣ ለእኛ መልካም ነገር ነው። እና ደግሞ እናንተ ጠንካራ ሆናችሁ ያን ነገር ተቀብላችሁ በቃ ፈጣሪ ነው ያመጣብን፣ ፈጣሪ ለእኛ መልካም ይዞ ነው ከጀርባ ብላችሁ ማመን አለባችሁ። መጀመሪያ ራሳችሁ ማሳመን አለባችሁ። አብሽር፣ ሁሉም ነገር እኮ ይቀየራል። ግን ሰዓቱ ላይ እዛ ቦታ ላይ ስትሆኑ በጣም ከባድ ነው። በጣም ነገሮችም ታታሉ። ነገር ግን ሁሉም ያልፋል ማለት ነው። እና ፈተና የሰው ልጅ መፈተኛ፣ የሰው ልጅ ራሱን ማወቂያ፣ የሰው ልጅ ነገሮች ተደነጋግሮት የዛ ነገር በር መክፈቻ ነው። እውነት ለማውራት ማለት ነው መንገድ መክፈቻ ነው። ሀቂቃ ብዙ በሮች አሉ፣ ግን እኛ በማናውቃቸው ነገሮች ያለማወቅና ነገሮችን ያለመገንዘብ ተዘግተውብናል። በዛ በፈተና ምክንያት ግን ብዙ በሮች ይከፈቱልናል፣ ብዙ ነገሮች ለኛ ይከፈቱልናል። እና እህቶቼ ጠንካራ መሆን አለባችሁ፣ ትዕግስተኛ መሆን አለባችሁ። ያን ነገር ደግሞ ማሳለፍ የምትችሉት ትዕግስተኛ ስትሆኑና ጠንካራ ስትሆኑ ነው። በቃ በራሳችሁ መተማመን አለባችሁ። በሰው ነገር መሄድ የለባችሁም። ልባችሁ ያመነውን ብቻ ማድረግ ያለባችሁ። ልባችሁ ያላመነበትን ነገር አትግቡበትም፣ አታድርጉትም ማለት ነው። ልባችሁ ግን ያመነበትን ነገር አድርጉት፣ ወደኋላ አትበሉ። ልብ ያመነበት ነገር ምንም እንትን የሚለው ነገር የለውም ማለት ነው። እና ምንም ይግጠማችሁ ምንም ጠንካራ መሆን አለባችሁ። ፈጣሪያችሁ ጋር ግንኙነታችሁ መዘንጋት የለባችሁም። ያን ነገር ያመጣው ፈጣሪ ነው። እናንተ ወዳችሁት አስባችሁበት ወይም እንትን ብላችሁት አይደለም። እሱ በዛች ሰዓት ያቺ ነገር ትፈጠራለች ያለ ተፈጠረ። ደግሞ እናንተ በዛች ሰዓት በእርግጥ ብዙዎቻችን እንደነጋገራለን። ያው ፈተና ከባድ ነው ባላሰባችሁ መንገድ ሲመጣ። ነገር ግን ለእኛ ብርታት፣ ጥንካሬ፣ የወደፊት ህይወታችንን የምናስተካክልበት መንገድ ነው የሚከፈትልን ማለት ነው። እና እናንተም ጠንካራ መሆን አለባችሁ፣ ትዕግስተኛ መሆን አለባችሁ። በቃ ለሁሉም ነገር ትዕግስት የሚያህል ነገር የለም ማለት ነው። በእርግጥ ይከፋችኋል፣ በሰዓቱ ታለቅሳላችሁ፣ ይደብራችኋል፣ ሰው ማናገር አትፈልጉም። ያ ያ ነገር እንዳለ ሆኖ በቃ ጠንካራ መሆን አለባችሁ። ማለት እኔ እንጃ ብዙ ነገር ያሳለፉ አሉ፣ እኛም ያሳለፍነውም አለን። እኔ አሁን በራሴ ብዙ ነገር ስላሳለፍኩኝ በዛ በሰዓቱ በጣም ከባድ ነበረ። ግን አሁን ላይ ያን ነገር ሳስበው እኔ እንጃ አልሐምዱሊላ ነው እምለው ማለት ነው። ካለፈ በኋላ ሁሉም ነገር በቃ እንትን ነው የሚመስላችሁ። እኔ እንጃ ነገሮች መስመር ይይዙላችኋል።
ያን ነገር ካለፈች በኋላ ነገሮች መስመር ይዛሉ። የምታስቧቸው ነገሮች የራሳቸውን እንትን ይዘውላችሁ በቃ አስባችሁበት ባትደርሱ እንኳ ሙሉ በሙሉ እነበራችሁበት አትቆሙም። ትሄዳላችሁ፣ ትራመዳላችሁ ማለት ነው። ምክንያቱም ያቺ ፈተና ለእናንተ ብዙ ነገሮችን ነው የከፈተችው፣ ብዙ ነገሮችን ነው የጠቆመችው፣ ብዙ ነገሮችን ነው ያሳየችን ያመላከተችን። እኛ ደግሞ በዛች ነገር ተምረን አንዳንድ ጊዜ ፈተና ውስጥ በምንሆን ሰዓት ሰው መምረጥ አለብን። ለመሰላችሁ ሲጀመር በህይወታችን ስንኖር ጓደኛ መምረጥ አለብን። አሁን ላይ ቤተሰብም ራሱ ያሰጋል። ጊዜው ተበላሽቷል፣ ጊዜው ተቀይሯ ማለት ነው። ይሁን እንጂ ሰው ሁሉ ሰው አይታመንም። አመንኩ ብላችሁ ሚስጥራችሁ ለሰው ማውራት አይጠበቅባችሁም። እብሶት ላይ ብሶት ነው የሚሆንባችሁ። እንዲሁም አንዳንዶቹ በሚከፋችሁ ሰዓት ሲሆን ተጎን ሆነው ማጽናናት አለ፣ ነገሮችን የሆነ መፍትሄ መፈጠር ነገር ይደረግ ነበር። ግን አንዳንዶቹ በዛ ጎን ይገቡና እንደገና ያላሰባችሁትን እንትን ነው የሚጨምሩባችሁ ማለት ነው። እንደዛ እንዳይሆን መጀመሪያ ከዘመድም ይሁን ከጓደኛም ይሁን ብቻ ብዙ ነገር አለ። ከሰው ልጅ ጋር ስንኖር ያው መቀራረብ አይቀርምና መምረጥ አለብን። በክፉ ቀን፣ ክፉ ቀን ደግሞ ብዙ ነገር ታሳውቀናለች። ዘመድ፣ ወዳጅ፣ ጠላት፣ ጓደኛ በቃ ሁሉን ነገር የምንለይበት ነገር ነው። በዛን ሰዓት ደግሞ ከጎንሽ የሚሆነውን የሚርቅሽን ብቻ ብዙ ነገሮችን ያቺ ፈተና ከእግር እስከ አናትሽ ብዙ ነገሮችን ፈትና አበጥራ ነው የምታወጣልሽ። የአንቺን ህይወት መስመር ታስይዝልሻለች። እና ይሄ ነገር ስላለ ጠንካራ መሆን ያስፈልጋል። ተስፋ ለመቁረጥ ምንም ይሁን ምንም ተስፋ ለመቁረጥ፣ ምክንያቱም የሰው ልጅ ካልተፈተነ ውጤት የለውም፣ ውጤት የለውም። ተማሪ እንኳ ተምሮ ተምሮ ፈተና ሲፈተን ነው ደረጃውን የሚያውቀው። እኛም ደግሞ ተፈትነን ነው ደረጃችንን መያዝ ያለብን እና ተስፋ መቁረጥ የለብንም። ዛሬ እዛ ቦታ ላይ ሆነን በቃ እንደ ነገሮቹ መዳከም የለብንም። ጠንካራ መሆን አለብን። አብሽር ይህች ቀን ታልፋለች፣ ይችን ሰዓት አልፋታለሁ ብለን ለራሳችን በራሳችን ተስፋ መስጠት አለብን። ህይወት ይቀጥላል ብለን ማሰብ አለብን። ዛሬን ሳይሆን ነገ ማሰብ አለብን። ዛሬ ዛሬ ነው ራሱን የቻለ ማለት ነው። ነገ አዲስ ቀን ነው። ስለዚህ ስለሚቀየር ያ ነገር በቃ ራሳችንን ጠንካራ ማድረግ አለብን። ተስፋ መቁረጥ የለብንም በፍጹም፣ ምንም ይሁን ምንም ተስፋ መቁረጥ የለብንም ማለት ነው። እና ይህን ነገር ተያዥ እያደረግን በቃ በመጣብን ነገር ጠንካራ መሆን አለብን። የማያልፍ ነገር የለም። ብቻ አንድ ነጋዴ እኮ ንግድ ሲጀምር መጀመሪያ አተርፋለሁ ብሎ ተስፋ ማድረግ የለበትም። ማትረፉ እንዳለ ኪሳራም አለ። ህይወትም ደግሞ መፈተን እያለ መደሰትም አለ። እንደዚህ ተቃራኒ ስለሆነ ዛሬ ያለንበት አስጨናቂ ነገር ወይም አድካሚ ነገር ነገ ውጤታማ ሆኖ እናገኘዋለን። ነገ የተሻለ ሆኖ እናገኘዋለን። ነገ አዲስ ቀን ይሆናል ለኛ። ስለዚህ ተስፋ መቁረጥ የለብንም። በቃ ቢከፋንም ሁሉንም ነገር ለአላህ ሰተን ለፈጣሪ ሰተን ጠንካራ ሆነን ያን ነገር ጠንክረን ለማለፍ ወድቀን ለዛ ፈተና ወድቀን ማሳየት የለብንም። ምክንያቱም በዛ ፈተና ተፈትነን እንደምንም ተፍጨርጭረን ወጥተን በቃ በእግራችን መራመድ መቻል አለብን። አንዳንድ ጊዜ ሰዎች በእንደዚህ አይነት ነገር ስንጠመድ በቃ እኔ እንጃ በብዙ አይነት ትመጣለች ፈተና። ግን ብዙዎቹ የሚያስቡ በዛን ሰዓት እኛ ከዛ ፈተና በቃ በፍጹም የምንወጣ የማይመስላቸውም። ሁሉም ነገር በቃ እኔ እንጃ በእነሱ እጅ በእነሱ መዳፍ ይሆን ይመስላችኋል፣ ግን ስህተት ነው። ለእንደዚህ አይነት ነገር ቦታ እንዴት ትሰጡ። እናንተ ደግሞ ተጠናክራችሁ ሰብር ሰጥቷችሁ ፈጣሪን እየለመናችሁ ከዛ ቦታ ወጥታችሁ ያሳለፋችሁትን ሳይሆን የወደፊቱን ህልማችሁን የወደፊት ደስታችሁን እያሰባችሁ ያን ነገር ደግሞ ውጤታማ ሆኗችሁ ማሳየት አለባችሁ። ለፈተናችሁ መውደቅ፣ ለድካማችሁ ብዙ ሰዎች የሚደሰቱም ሊኖሩ ይችላሉ። አላህ ከእንደዚህ አይነቶቹ ሰዎች ይጠብቀንና እናንተ ደግሞ ውጤታማ በቃ ራሳችሁን በራሳችሁ አጠንክራችሁ ያን ፈተና አልፋችሁ ትልቅ ደረጃ ደርሳችሁ ያ ሰውዬ ደግሞ የእናንተን ደስታ ማየት አለበት። እናንተ መጥፎ ነገር መናገር የለባችሁም። የሆነ ነገር ማለት ስሜታዊ ስለምትሆኑ ብዙ ነገር እንናገር ይሆናል፣ ግን እንደዛ ነገር መፈጠር የለበትም። ጠንካራ መሆን አለባችሁ። ሁሉም ያልፋል ብላችሁ በቃ እናንተ በቃ ለመውደቅ ሳይሆን ለቀጥራችሁ ለመውጣት ነው እንትን ማለት ያለባችሁ፣ መፍጨርጨር ማለት ነው። እና እህቶቼ ተስፋ እንዳትቆርጡ፣ በፍጹም ተስፋ አይቆረጥም። ህይወት ብዙ አይነት ናት። ብዙ አይነት ፈተና አለ። ብዙ አይነት መንገዶች መውጫዎች አሉ። እነዛ ደግሞ አንዲቱን በር ስትገኘች በዛች በር ምክንያት ብዙ መንገዶች ይከፈቱልናል። ብዙ መንገዶች አይተናቸው የማናቅ መንገዶች አሉ። ስለዚህ ሊከፋችሁ፣ ልታዝኑ፣ እራሳችሁ ልትጎዱ አይገባም። በቃ ጠንካራ ሆናችሁ ከዛ ነገር ለመውጣት ነው መሞከር ያለባችሁ እና ተስፋ እንዳትቆርጡ ጠንካራ ሁኑ። ሁሉም ያልፋል ለከይር ነው ብላችሁ እናንተ ከዛ ነገር ለመውጣት ራሳችሁን ዝግጁ ማድረግና ራሳችሁን መጠበቅ ነው እንጂ ያለባችሁ እያለቀሳችሁ ምን እያላችሁ ራሳችሁን መጉዳት የለባችሁም። እና አይዟችሁ ነው የምላችሁ እህቶቼ። በእንደዚህ አይነት ውስጥ ያላችሁ ደግሞ ፈጣሪ የተሻለውን ነገር ይወፍቃችሁ። አብሽሩ፣ ህይወት ይቀጥላል። ዛሬ ነገ አይሆንም እና ስለዚህ ጠንካራ መሆን አለባችሁ። ሁሌ ደስታ አይገኝም፣ ሁሌም ደግሞ ሀዘን አይደለም። ሁሉም ስለሚስተካከል አብሽሩ፣ አይዟችሁ እህቶቼ፣ በርቱልኝ። ከተመቻችሁ እንግዲህ ያው comment ላይ አስተያየታችሁን አስቀምጡልኝ። Share like እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።